እሺ፣ በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የራምቦ ብርጌድ ለተከታታይ ለ3 ቀናት ባደረጋቸው ውጊያ ያገኙትን ግብአት ያው እንደምታዩት እንደምትመለከቱት ነው። ያው ከፊት ለፊት የምታዩቸው መከላከያዎች ያው አንዳንድ ቃለመጠይቅ እስኪ ስም ማን ይባላል?
መሰረታዊ ወታደር በአንተ ጊዜ ገብሬ።
ማድረግ አለህ?
አረ መሰረታዊ ወታደር።
እሺ፣ የመጣህበት ክፍለ ጦር?
105ኛ ክፍለ ጦር ሶስተኛ ሻለቃ።
ማዕረግ፣ ኃላፊነትህ?
አባል።
ብሔር?
አማራ።
የት አካባቢ?
ምስራቅ ጎጃም።
ጎጃም የቀበሌ?
06።
06 ቀበሌ። የነበረው የጦርነት ሁኔታ እንዴት ነበረ?
ያው በጦርነቱ ከዛ እንደተነገረን አልነበረም። ከዛ የተነገረን ምንም አይነት የሰው ኃይል እንደሌላቸውና ምንም አይነት ተተኳሽ እንደሌላቸው፣ ሲቀጥል ደግሞ ያን ያክል እንደዚህ ብዛት እንደሌላቸው የተነገረን። አሰሳ አድርጋችሁ ቶሎ ትመለሳላችሁ የተባለና እንደዚህ የሚያቆይ ውጊያ አልነበረም የተነገረን ማለት ነው።
እሺ፣ እንዴት ነው የምትዋጉበት ዓላማ? እንዴት ነው የምትዋጉበት ዓላማ ነበር ከኛ ጋር?
ያው ከእናንተ ጋር እንደተነገረን ከበላይ አመራር ነው የሚነገረን። ያው ፋኖ ሽፍታ ነው፣ ህዝብን የሚያሰቃይና የሚገል ነው በሚል መረጃ ነው የሚነገርልን።
ጥሩ። እሺ፣ በመከላከያ ውስጥ ያው ሰልጥነሃል።
አዎ።
ብዙ የፖለቲካ ትምህርትም ይሰጣቸዋል። እንዴት ነበር የፖለቲካ ትምህርት ስትሰጡ?
ያው ሁሉንም እንደሚያሰቃይና ማህበረሰቡን እንደሚጎዳ፣ እንደሚዘርፍ፣ እንደሚሰርቅ ነው የሚነገረው።
ከዚያስ በኋላ ምን አይነት እይታ አየህ? አሁን ወደኛ ከመጣ በኋላ፣ ከማረክን በኋላ ያለ እንዴት ነው? እንዴት አየኸው?
እዚህ ከመጣሁ በኋላ እዛ እንደተወራው አልነበረም። እዛ ላይ የተወራልና እዚህ ያለው ምንም አይገናኝም። እነሱ የሚያወሩትና እናንተ እዚህ በተግባር እየሰራችሁት ያለው ይለያያል።
እንደው መቼም የፋኖ ያው እናንተ ፕሮፓጋንዳም ሆነ ፖለቲካ ስትሰጡ የፋኖ ኃይል ግን እንዴት ነው? ብዙ ነው የሚሏችሁ፣ ትንሽ ናቸው ነው የሚሏችሁ?
ለእኛ እንደተነገረን በአነስተኛ የሰው ኃይል እንደምትዋጉ ነው።
እሺ፣ አሁን ግን ያው በእዝና በክፍለ ጦር ተከፋፍሎ እንደሚዋጋና ብዙ ሰራዊት እንዳለ፣ ብዙ ትጥቅ እንዳለ እያያችሁት ነው።
አዎ።
እሺ፣ ተማህበረሰቡስ ጋር ያለው ፋኖ ያለው ተማህበረሰቡ ጋር ያለው relation ትክክለኛ አሁን መንግስት ባለው ልክ ነው ብለህ ታምናለህ ወይንስ እንዴት ነው?
እኔ እንዳየሁት ከሆነ እንደዛ እንደተወራው አይደለም። ሁለቱም በአንድ አይነት ስራ እየሰሩ እንደሆነና ለሀገራቸውና ለቆሙበት ዓላማ ለሃይማኖታቸው እየታገሉ እንደሆነ ነው የምናየው።
እሺ፣ ያው ለጓደኞችህ የመጨረሻ መልእክትህ የምታስተላልፈው መልእክት ካለ?
እኔ የማስተላልፈው ያው የአማራም ተወላጅ ሆኑ የኦሮሚያም በቃ በየአቅጣጫው ያሉት እሱ መንግስት ባለው መረጃ እንደማይሆንና እንደማይሳካ ነው። ከዛ ካሉበት ክፍል እንዲወጡ በተቻላቸው አቅም ጥረት ቢያደርጉ ነው።